እንጂባራ ከተማ የሰላም መገለጫ ለመሆን የበቃችውን፣ ወንጀልን ከቀየዋ ርቃ ለዓመታት ለሕገወጥ ድርጊቶች ጀርባዋን የሰጠችውንና ባለፉት 4 ዓመታት ምንም ወንጀል አልተፈጸመም ለሚለው ሀቅ ማስረጃ ማቅረብ የምትችለውን ቀበሌና ፖሊስ እናስተዋውቃችሁ። የቀበሌዋ መጠሪያ ቀበሌ 5 ሰፈር 2 ሲሆን የአካባቢው ነዋሪዎች መታወቂያ ደግሞ ደጃቸውን ለረገጠ እንግዳ ሁሉ ያላቸውን ሁሉ አቅርበው ብሉ ጠጡ የሚሉ ናቸው። በአዊ ብሔረሰብ አስተዳደር እንጂባራ ከተማ 05 ቀበሌ ከዛሬ 4 ዓመታት በፊት ተበራክቶ በቆየው የወንጀል ድርጊት ምክንያት በሰላም ወጥቶ መግባት አልቻል ያላቸው የቀበሌዋ ነዋሪዎች በሚገጥማቸው እንግልትና የሰላም እጦት ምክንያት አካባቢያቸውን በእሪ በከንቱ ሰይመው ከማህበራዊ ክዋኔያቸው ጋር ተለያይተውም ነው የቆዩት። የፖሊስ የሌት ተቀን ስራም የወንጀል ድርጊቶቹን ለጊዜው ብቻ የሚያስታግስ እንጂ ጨርሶ የሚያስቆም አቅም ስላልነበረው ስርቆት ከሰው ግድያ ወንጀል ጋር እየተደመረ ዝርፊያው ከሌላ ህገወጥ ተግባር ጋር እየታከለ ነው የቀጠለባቸው። ይህ ህገወጥ ድርጊት መበራከት ግን የቆመበት አዲስ ጀንበር የወጣ የሚያስመስል የፖሊስ ስራ በሳጅን አብዮት ሽቴ መሪነትና በማህበረሰብ አቀፍ ወንጀል መከላከል ትግበራ እየተመራ በየህዝቡ ቀይና አካባቢ ሲዘልቅ ያለፈው የችግር ቁልል በአጭር ጊዜ የሚቃለል አይመስልም ነበር። ሆኖም የፖሊስና የማህበረሰቡ ትብብር በወንጀል ችግሮች ላይ ዘመቻውን ሲያደርግ ህገወጥ ችግሮች ከነባለቤታቸው ተቀበሩ። ከ2011 ዓ.ም ጀምሮ የተከወነው ተግባርም ለተከታታይ 4 ዓመታት የወንጀል መዝገብ የሌለባት ቀበሌ ማዕረግን ሰጥቶ እሪ በከንቱ ስሟ ተቀይሮ አዲሱ ስያሜዋ ወደ ሰፈነ ሰላም ተለውጧል። አሁን ሰፈነ ሰላም የቆየውን ችግሯን በፖሊስ ስራና በህዝቡ ትብብር አስወግዳ አዲስ ያገኘችውን የሰላም ማዕረግ በሚመለከት እኛ ይህን ያህል ካልን ዋና ሳጅን አብዮት ሽቴና አጋሮቹ የቀበሌዋ ነዋሪዎች ጋር ከፖሊስ አመራሮች ጋር ሆነው የነገሩንን ሀሳብ እናቀርብላችኋለን።
የመበቃቀል፣ የስርቆት፣ መደባደብ ምናምን፣ ቤት ድብደባ፣ ድንጋይ በድንጋይ መወራወር አስቸጋሪ ሲሆን ቢሮ ራሱ የለም፣ መኖሪያ የፖሊሱ የለም። እዚህ ሆኖ አገልግሎት ለመስጠት ተቸጋሪ ሆንኩ። ከዛ አንድ dorm ላይ ተከራይቼ እዚች ሰፈር አስቸጋሪዋ ሰፈር ላይ ገባሁ። አስቸጋሪዋ ከዛኛው ከ center አንድ ይህኛው ሲያስቸግረኝ እዚኛው ገባሁና መካከል ላይ dorm እዚሁ ያዝኩ። አስቸጋሪዋ ሰፈር ላይ አስቸጋሪዋ center ላይ ከገባሁ በኋላ አጋጣሚ ሆኖ dorm እዚሁ ተከራየው። Dorm ኡ ላይ ራሱ አምሽቼ አደራጅቼ እስከምጨርስ፣ ቤት ገብቼ patrol ሳደርግ አምሽቼ ቤት ለመግባት ያ ግቢ የክራይ ቤት ነው ይዘጋል። ውጪ ላይ ጭምር የማደር፣ ከገለባ ከድርቆሽ የማደር። ይተኛሉ። 7 ሰዓት 8 ሰዓት ነው እኔ የምገባ። ከዛ በኋላም ግቢውን የማስቸገር ሰቀቀን ሲይዘኝ ከውጭም የማደር ስራ ጀመርኩ። ያንን ስራ ጀምሬም አደረጃጀቱን በአዲስ ማደራጀት፣ ቢሮ ለመስራት ህብረተሰቡን ወደ አንድ ማምጣት ጀመርኩ። የማወያየት ስራ እንዴት ይሻላል፣ ቢሮ እንዴት አድርገን እንስራ፣ የፖሊስ መኖሪያ እንዴት አድርገን እንስራ ስንል ተወያየን።
4 ዓመቴ ነው ስመጣ ብዙም ቤት ሰው የለውም ሰፈሩ ማለት ነው። እና ገዝቼ ከኪዳነ ምሕረት ሰፈር ነው የመጣሁት። ወንድሜ አትሂጂ ብሎ ነበረ፣ ሰፈሩ ባዶ ነው ብሎኝ ማለት ነው። እኔ መጣሁ። ከዛ የተመደበ ፖሊስ አለ ምናምን ተባልኩ። እየቆየሁ እየቆየሁ ስል ሰው እየገባ እየገባ ነው የሄደው። ከዛ አንድ ቀን አብዮት መጣ። የዚህ የሰፈር ፖሊስ ነኝ እና ፖሊስ ጣቢያ ልንሰራ ስለሆነ ብር አሰባስቡ አለን። ከዛ ሻልኩና ሰፈር ላይ የገቡ የገቡት አሉ፣ ለእነሱ ነገርኳቸው። ይህ ብር ተሰበሰበና ፖሊስ ጣቢያው ተጀመረ። ልክ የዛሬ 4 ዓመት ማለት ነው።
ከዛ ብር ተሰበሰበ። ብር ሰብስበን ይችን ቢሮ አዳራሿን ሳንደርስ ቢሮዋና መኖሪያዋን ሰራን። ከዛ ወዲያውኑ ጭቃው ሳይደርቅ ማዳበሪያ ያደረጉኝ እዚች ገባሁ። ቢሮዋንም ስራ ጭቃው ሳይደርቅ ስራ ጀመርኩ። አደረጃጀቱን ደግሞ በአዲስ ማደራጀት ጀመርኩ። ህዝቡን በራስ ማደራጀት፣ ሊቃውንቱም ጭምር አደራጅተን በራሱ ምንሻውን በራሱ አደራጀንና ይህን ስራ እንዴት እናስቁም፣ ይህን ወንጀል እንዴት እናስቁም በሚለው ላይ ተግባባን።
ከተግባባን በኋላ አደረጃጀቶችን ወደ ስራ ካስገባን በኋላ system ፈጠርን። ማን ነው ወንጀል ፈጻሚ የሚለውን ደግሞ ዳሰሳ ጥናት በተንኩ ለህብረተሰቡ። ብሮሸር ስበትን፣ የዳሰሳ ጥናት ስበትን ከዳሰሳ ጥናቱ ላይ ምን መጣ? አበበ ከበደ አለሙ የሚል ነገር መጣ። ስምህን ሳትጽፍ ነው የምትሰጠኝ። ያን ሰው አድራጊም ብቻ ሲመጣ እነዚያ ሰዎች ላይ ቀጥታ ወደ ቢሮ ወደዚህ አስመጣን። በህብረተሰብ መምከር፣ በእኛ ማስመከር፣ ችግር ፈጣሪ የተባሉ ግለሰቦችን በሙሉ መምከር ስራ ሰራ። ከዛ እየተመከሩ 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 ወደ ስራ የሚገባ ከ1 እስከ 3 record ደረጃ እያስቀመጥነ አረንጓዴ፣ ቢጫ፣ ቀይ ካርድ ጭምር አዘጋጅተን እየመከርነ እየመከርነ ከአደረጃጀቱ ጋር እነዚህ በጣም ችግር ፈጣሪ የነበሩ ሰዎች አብዛኞቹ ወደኛ ተመለሱ፣ ወደ ስራ ገቡልን። በስርቆት ዓለም የተሰማሩ ሰዎች በሙሉ ወደኛ ገቡ። በመጠጥ ብቻ እየጠጡ ሌላ ችግር ሁከት የሚፈጥሩ ሰዎች ወደኛ ገቡ። አሁን ይባስ ብሎ እንዲሁም እነሱ አሁን ተስተካክለውም አንድ ልጅ መከላከያ ልከነዋል። ይችን ቢሮ ጠበበች። አደረጃጀቱን በምን እናወያይ? ቢሮዋ የጊዜውን የሰራናት ነው። ያችን ቢሮ እንደገና እንትናለና ህብረተሰቡ ጋር ተወያየንና አምና ላይ ደግሞ ምኗን ሰራን? አዳራሽ መስራት ጀመርን እና ይህንን አድርገን አሁን የጸጥታ ሁኔታ ከመጀመሪያ የነበረው የጸጥታ ሁኔታ ከአመት አመት ከአመት አመት ወዲያውኑ እዛው ላይ እንትን አልና አደረጃጀቱ ወደ ስራ ገባልን። ይኸው ለአራተኛ ጊዜ የሰላም ቀን አክብሯል። ለአራተኛ ጊዜ 4 ዓመት ነው እኔ ይህን ቀጠና ያዝኩት።
ከ2011 ጀምሮ እስካሁን እስከ 2014 ምንም ወንጀል የለበትም ነው የቀበሌው ሪፖርት። ሪፖርቱ እንግዲህ መነሻው ያንተ ነው። ምክንያቱም በየጊዜው የምሰራቸውን ስራዎች አነጻጽረ ከዚህ ቀደም ከነበረው አሁን ጋር ያለውን በየንጽጽሩ ስለሚሰራ ነው እንግዲህ ታምኖበት ያ የሆነው። እውነት 4 ዓመት ምንም ወንጀል የለም።
አሁን እሱ ላይ ምን አለ መሰለ፣ አንደኛ የባልና ሚስት አለመግባባትን ሁሉ አሁን እኛ እዛው ይፈቱታል። አሁን እኛ ባልና ሚስት አለመግባባት የሆነ ነገር ተራ ነገር እንትን ካለ እኔ እናንተ አሁን እዚያ እንትን ካለ እኔ ዘንድ አይመጣም። አደረጃጀቱ ይፈተዋል እዛው። ባልና ሚስት እና የሆነ ሳር ምናምን ነገር ላይ አለመግባባት ካለ ይፈቱታል፣ ወደኛ ይመጣል። ከዛ በስተቀረ የነበረው የድሮውን ወንጀል እነዚህ አብይ ወንጀል ጥቅል ወንጀሎች ጋር የነበረውን የድሮውን ሙሉውን ሁሉ አጥፍተን ዛሬ አሁን እዚህ ላይ ልታየው ትችላል። አሁን አደረጃጀት የሚፈታቸው አለመግባባት እኔ እናንተ ባልና ሚስት እዛ ውስጥ ላይ የተኮራረፈም ካለ በዚያው በአደረጃጀት የሚፈቱት ወደኛ አይመጣም እንጂ ከዛ በስተቀረ የድሮውን ወንጀል አቁመናል። ይህንን ነው የምትይዝልኝ ነው እንጂ አሁን እኔ እናንተ ባልና ሚስት ያለ መግባባቶች እንደዚህ እነዚያን ሁሉ አሁን ወደ እኔ ካልመጣን አደረጃጀት በሪፖርት ይልከዋል። እዚህ ላይ ይጽፍላቸዋለሁ። እዚህ አደረጃጀት ባልና ሚስት ተመዝግቦ የወንጀል ድርጊት የመጣ የለንም። እሱ ላይ ነው የምትይዝልኝ።
በየተለያዩ ከተሞች የሚፈጠሩ ወንጀሎችን ባናይም እንሰማለን። እነዚህ ወንጀሎች የሚቀረፉት ወይም የሚጠፉት ህብረተሰቡ ከፖሊስ ጋር ተቀናጅቶ ተግባብቶና ተስማምቶ ካላጠፈ በቀር አይጠፋም። ምክንያቱም ፖሊስ የሚሰጠውን ሕግና መመሪያ ከአንገት ሳይሆን ከአንጀት ማዳመጥ አለበት ህብረተሰቡ፣ ተጎጂውም እሱ ስለሆነ ማለት ነው። ፖሊስ ትትና ማስያዝ፣ ትትና አይዞ ከጎንህ ነን፣ አንተ ብቻህን በዚህ ከሄድክ እኛ ደግሞ በዚህ ማገዝ አለብን ካልነ ይህን ፖሊስ እየሸለምነው ነው ማለት ነው። በተዘዋዋሪ ምን አገባን ስራህ ነው ጉዳይህ ነው ካልነው ደግሞ ፖሊስ ተስፋ እየቆረጠ ይሄዳል። ወንጀለኛን ተከታትሎ የመያዝ ጉዳይም እየደከመና እያነሰ ስለሚሄድ ማህበረሰቡ የፖሊስን ስሜቱን ከተረዳ፣ አጋዥ ከሆነ፣ መንገድ ከፋችና አመልካች ከሆነ ወንጀል በቀላሉ መከላከል ይችላሉ።
ሰውም ከተጣላ ሴቱም ከተጣላ ለአብዮት እነግረዋለሁ። እንደዚህ እንደዚህ አይነት ችግር አለ ብዬ ማለት ነው። ሌላ ቦታ ፖሊስ ጣቢያ ሄዱ፣ ሰፈር ላይ ነው ችግሩ የሚፈታላቸው። እሱ ተደጋጋሚ ነው። ስለሱ 4 ዓመት ተነግሮለታል። ይሄ ነው ማለት አይቻልም። ሌባ የሚባል የለም በሰፈር። ከህፃናት ኳስ ከሚጫወቱት ጀምሮ ማለት ነው ያቀናጃቸዋሉ። ህፃናት ከ6 ዓመት ጀምሮ ማለት ነው የሆነ ነገር ጸጉረ ልውጥ ካዩ ለሱ እንዲነግሩት ማለት ነው።
ያን ሁሉ ነው የሚያደርግ አብዮት ማለት ነው። ባልና ሚስት ከተጣላ ፖሊስ ጣቢያ ሄዱ፣ ሌላ ቦታ ሄዱ። እሱ ይሰማል፣ መጥቶ እነሱን ችግራቸውን ፈቶ ምንም አይነት ወጪ ሳያወጡ እዛው ቤታቸው ላይ ያስቀራቸዋል ማለት ነው።
መጀመሪያ እሪ በከንቱ እነዚህ ልማደኞች እሪታዎች ሲጮህም የማይወጣ የነበረውን ወደ ሰፈረ ሰላም፣ ወደ ሰፈረ ገነት። በነገራችን ላይ ሁሉ ሻጭና ተሳዳጅ ነው የነበረ እዚያ በነበረው ወቅት አይነትና ድባብ ሽጦን ለመሄድ ነበረ ውሳኔያችን። ዛሬ ግን እዚህ ያሉ አዳማ ቆርቆሮች ሁሉ የመጡ በሰላም ፍላጎት ነው። ከከተማ ያሉ ባለሀብቶች ልጆችን ለማስተማር 500,000 የማይሸጥ ቤት 2,800,000 ብር እየተሸጠ ነው እዚህ የወደቀ ጭቃ ቤት። ይህ ሁሉ የሚፈለግ ከሀብት ፍለጋ ሳይሆን መንገድ ፍለጋ መብራት ፍለጋ ሳይሆን የመጡትና ሰላም ፍለጋ ነውና
የሆነ ነገር ካየሁ አብዮት ጋር ደውላለሁ። ሩቅም አይደለም፣ ሩቅ ቢሆንም ቅርብ ነው እሱ። በሆነ ማታም ይሁን የሆነ ነገር ከሰማሁ የከሌብ ግቢ እንደዚያ እንደዚያ አይነት ነገር ሰማሁኝ ምናምን ካልኩት እዛ መጥቶ ሲደውልኝ ነው የማየው። እኔ የሰላም ቀን እያከበር የሆነ ፖሊስ ያለው አለ 03 ነው ምናምን ሰራ አለ እና የሆነ ችግር ተፈጥሮ ያን ችግር ሰፈሬ ላይ የተፈጠረውን ችግር ሳልሰማ አብዮት ሰምቶ ለእኔ ደወለልኝ አለ። ያ ምንድነው? የስራ ፍላጎት ስላለው ነው በቃ። እና ሁሉም ፖሊስ ምለው ከሱ የሆነ ነገር ልምድ ወስደው ከዚህ ሰፈራ ምንም አይነት ሌባ የሚባል ነገር የለም። ግን ሌላ ቦታ እንሰማለን፣ ቤት ተሰበረ፣ ቆርቆሮ እንደዚህ ተባለ ምናምን ማለት ነው። እሱ ከመምጣቱ በፊት ግን በር ሳይቀር ተነቅሎ ቤት ሰርተው የተውት ቆርቆሮ ሳይቀር ተነቅሎ ነው ሄደ የተባለው ማለት ነው። ከዛ በኋላ ግን ምንም አይነት ወንጀል የለም።
እኔ ከዚህችም ቦታ ላይ የሚደረገው በየትም ቦታ ላይ ይደረጋል ብዬ መገመት አልችልም። እርግጥ ምንድነው እንደዚህም በጥሩ አይነት እንግዲህ ይደረጋል የሚባልም ያለ ዋነኛው እንግዲህ መካኒ ይቄድሶ ለሰብ ሰብ ይቄድሶ ለመካን ይላል። ቦታን የሚያሳምረው ማን ነው? ሰው ነው። አዎን ሰውን ደግሞ አሁንም ደግሞ ያው ጥሩ የሚያደርገው የሚያሳምረው የሚያበለጽገው ቦታ ነው። ስለዚህ ላይ ከዚህ አኳያነት በእውነት እግዚአብሔሩ እኔ ከመጀመሪያም ከመሪው ፖሊሱ አንጻር የተነሳ እስከ ስራ አመራር ያሉት እዚህ በዳር ይቀራቸዋል የማይባል ነው እንግዲህ የሚሰራ ያለ። እኔ አሁን ብዙውንም በሌላ ቦታ ላይም ቤተ ጉባኤ እያስተማርሁ የተማሪ ሳስተምር እኖር ነበር። እዚች ላይ ግና የተማሪ ስታዩት ስንቱ በየትም ቦታ በየትም ቦታ ሌባው ይመጣን የሚማረው ይመጣን፣ አንዱ እማራለሁ ብሎ ሲል አንዱ አንዱ ሞጭቆ ይሄድ ነበር። ከዚህ ግን እርግጥ በፖሊሱ አማካይነትም መጦ በሲስተም ሁሉን እየንትኑ ክፉ ካለ መርምሮ ከኔ በፊት እሱ ያገኘዋል። ይህ በመሆኑ ላይ በጣም ለሁልጊዜም ያው እያመቱ ያው አከባበር ይደረጋል። በዚህም በቦታይቱ ላይ አከባበር ሲባል እንዲሁ እዚህ በዳር እኮ አይባልም። እኔ አሁን በየትም ቦታ ላይ ከባድ ቦታ በተባለው ላይ ይደረጋል ብዬ አልልም። ህዝበ ክርስቲያኑን ሁሉን በማግባባትና በማስማማት ከብት ሳይቀር ነው እንግዲህ ታርዶ እንግዲህ ያው ቀበሌ ሳይቀር የከተማ እንግዲህ ያለ ስራ አስኪያጅ ሁሉም መጥቶ ከዚህ ላይ ብዙ ነገር የሚደረግ ያለ እስቲ ስንት አልባሳት ስንት ፈረስ ስንት አጀብ እየታጀበ ማለት ነው።
የሌላ ቀበሌዎችም የሌላ ከተሞችም ለፖሊስ ያላችሁን አመለካከት ለፖሊስ ያላችሁን አተያይ በተሻመመና በተዛነፈ ሳይሆን ቀጥ ብሎ የሚሰጠውን ነገር አብሮ ከቆሙ ማሸነፍ እንደሚቻል አብሮ ከቆሙ ማልማት እንደሚቻል ተገንዝባችሁ አጋዥ እንድትሆኑ የሚል ጥሪ ማስተላለፍ ነው የምፈልገው።
ዋና ሳጅን ጫኔ ጌታሁን እባላለሁ። ከባንጃ ወረዳ ስልጠናና ግንዛቤ ንዑስ ክፍል ኃላፊ ነኝ። ስለዚህ የመጣሁት ያው በእንጅባራ ከተማ አስተዳደር ሳጅን አብዮት ያለበትን ቀበሌ 5 ሰፈር 2 ሳጅን አብዮት ያለበትን የስራ ሁኔታ ለመጎብኘት ነው የመጣ ነው። ስለዚህ በመጣሁት አግባብ ሳጅን አብዮት በሰፈሩ ላይ ያከናወናቸው ተግባሮችና የሰራቸው ስራዎችን ለመመልከት ችያለሁ። ስመለከትም እንግዲህ እንደ ሰፈር ከላይ እስከታች ድረስ አደረጃጀቶችን በማጠናከር ማሰልጠኛ ማኑዋሎችን፣ ማስተማሪያ ማኑዋሎችን፣ እቅዶችን ከላይ እስከታች ድረስ በማቀድ ህብረተሰቡ እንዴት እያገለገለ እንዳለ መመልከት ችያለሁኝ። ተሞክሮዎችን እንግዲህ እንደኛ ወረዳ ወስደን ማስፋት ምን እንደምንችል አይቻለሁ።
የእሱ ጥረት እንዴት መጣ? የ community policing አደረጃጀቶች አሉ። እኒህን አደረጃጀቶች ተግባራዊ አድርጎ ወደ ስራ በመግባቱ ህዝብን ያላሳተፈ የወንጀል መከላከል ስራ የትም ስለማያደርስ እሱ እንደ መርህ ጭምር ይዞ በመግባቱ ነው ይሄን ለውጥ ያመጣው። ከዚህ ተነስቶ እንግዲህ ለተከታታይ 4 ዓመት ነው ለ3 ዓመት ተከታታይ እኔ አብሬዋለሁ። አንደኛውን ዓመት ነው ያልነበርኩት። በህዝብ ዘንድ እጅግ እጅግ በጣም ባማረ መንገድ በህዝብ የሚገለጸው ነገር እኔ ብገልጸው ያን ያክል እንትን ማለት አልችልም። በሃይማኖት አባቶች ዘንድ የሚነሳለት ነገር የተለየ ነገር ነው። በቤት እመቤቶች ዘንድ የሚነሳለት ነገር የተለየ ነገር ነው። አብዮት እንቅልፍ የለውም ነው የሚሉት። አብዮት እንቅልፍ አይልም። አብዮት ሊፈጸም የሚችሉ ወንጀሎችን ጭምር ጠንቋይ ነው የሚል አስተያየት የሚሰጡት ነበር። ስለዚህ ይሄን ይዞ ነው እየተንቀሳቀሰ ያለው። በባህሪ ጭምር በስነ ምግባር ጭምር አብዮት የታነጸ ነው። የ community policing ስራዎች ህዝብን እንዲደግፉ የሚያደርጉት አንዱ ስነ ምግባር ነው። አብዮት 360 ቀን military ውን ማያወልቅ፣ 360 ቀን ትጥቁን ጥሎ ማይጓዝ፣ ለከተማችን እንቁ የምንለው officer ኣችን እንቁ ነው የምንለው። አብዮት ግባ ባልነው ቦታ አይደለም። አብዮት አሁን ሰፈር ሁለት ነው ስምድቡ፣ ሌላ ሰፈርም ጨምሮ ነው ይዞ ያለ፣ ተሻግሮ ሌላ ሰፈርም አለው። አብዮት ሁለንተናዊ ነው። በሰፈሩ አይደለም የሚገደበው፣ በሰፈሩ አይደለም የሚገደበው። አብዮት በሰፈሩ በወረዳውም አይደለም የሚገደበው። ሌላ ወረዳዎች የሚፈጸሙ information ከደረሰው ከሌሎች ወረዳዎች ጋር አመራሮች ጋር communicate እንዳደርግ እዚህ ቦታ እንዲህ አይነት ችግር እየተፈጠረ ብሎ የመረጃም ሰው ነው። ስለዚህ አብዮት እኔ የተሻለ ሰራተኛ ነው የሚለውን ነገር በደንብ ቢወሰድ ነው።
ኦፊሰሩን ጥሩ ግብዓቶችን አግኝተናል። ኦፊሰሩ ለተከታታይ ለ4 ዓመታት ያህል የሰላም ቀን በዓል ያከበረና የተለያዩ ሽልማቶች ከአልባሳት እስከ ጥሬ ገንዘብ ድረስ የተሸለመ መሆኑንም ያረጋገጥንበት ነው። ህብረተሰቡ የረካበትን፣ ወንጀል ሙሉ በሙሉ ያስቆመበትን፣ የህብረተሰቡን እርካታ ያረጋገጥንበት ሆኖ ነው ያገኘነው። እኔ ጥሩ ነገር ነው። ይህን ተሞክሮ እስከ ታች ድረስ፣ እስከ ቀበሌ ድረስ እስከ መጨረሻው እናወርዳለን ብለን ነው ያለነው፣ እቅድ ይዘን ያለነው። ተሞክሮዎችን ግን በተግባር እያሳየን ነው። ተግባርን ደግሞ ወደ እንትን መቀየር የግድ ነው። እሱን እንቀይራለን የሚል ነገር ነው ያለን እና ጥሩ ግብዓት አግኝተናል። አንደኛ ያሳለፍናቸው ጊዜያቶች ጦርነት ላይ ነው የነበርነው። Community policing የሚታሰብም አልነበረም። Community policing ያለ መሆኑን በተጨባጭ በአካል አይተን ያረጋገጥን ስለሆነ እኔ ይህን ተሞክሮ በደንብ አስፍተን ውጤት ላይ እናደርሳለን የሚል ነገር ነው ያለኝ።
ሁልጊዜ ፖሊስ እንግዲህ አንተም ብለዋል ቅድም፣ ዋና ማሰሪያው ነገር የአደረጃጀቱና የህብረተሰቡ ውጤት ነው ይሄን ያመጣው የሚል ተናግረሃል።
የሁለት ውጤት
ትክክል ነው። ፖሊስ ሁሌም በሚያቀርበው ጥሪ ውስጥ ማህበረሰቡ ሊተባበረኝ ይገባል ወንጀልን ለመከላከል ይላል እና ይሄ በእርግጠኝነት እዚህ መሬት ላይ ወርዶ በውጤት አይተነዋል። እንዲያው ለሌሎቹ ዝም ብሎ በቃል ብቻ ከመናገር ይልቅ በተግባር መፈጸም፣ ለማህበረሰቡ ኃላፊነት መስጠት፣ ያንተ ተባባሪዎች ተወካይ እስከ መሆን ደርሰዋል። ሌላ ቦታ ለግዳጅ ስትሄድ ተወካይ ሆነው የፖሊስን ስራ ሰርተዋል። ስለዚህ የፖሊስን ስራ የሚረከብ ማህበረሰብ ተፈጥሯል ማለት ነው እና ለሌላው አካል እንዲያው ትምህርት እንዲሆን ማህበረሰቡ ተባባሪ ይሁን ሲባል ምን ምንን ማሟላት አለበት ፖሊሱ?
እኔ ባልኖር አሁን ቦጋ ላይ ያናዝ ያለ የኔን ስራ ይሰራል። የኔን ስራ ይሰራል። የኔ ፖሊስ ስራ ያለ ህብረተሰብ ተሳትፎ ዋጋ ስለሌለው አሁን መርጌታ ቤተ ክርስቲያን ላይ ሲያስተምር የወንጀል መከላከል ትምህርት ያስተምራል። ግድ ነው የጸጥታ ጉዳይ እንትን ስለሚል የኔን ስራ ወክሎ ስለሚሰራ፣ የኔን ስራ ሁሉም ወክሎ ስለሚሰሩት፣ ግንዛቤው ስላላቸው፣ በደንብ የወንጀል መከላከል ስራዎችን በደንብ ስለሚያውቁ ቀጥታ ህብረተሰቡ ማስተማር ይችላል። ጸጉረ ልውጥ እንኳ ቢመጣ ከእኔ በላይ እነሱ ይዘው ወደ እኔ መምጣት ስለሚችሉ እየሰሩም ያሉ ስለሆነ እና ከዛ ነው አሁን የኔን ስራ ወክለው ይሰራሉ። አዎ ይሰራሉ።
የቀና ትምህርት ተምሮ በጎ ሃይማኖት አለ ብሎ ትምህርቱን የሚያሰድብ ብዙ አለ። በአብዮት ላይ ግን በጣም አዲስ ነገር ነው የሚመስለን ያለ። በባለፈው ላይ አሁን እኛ ትንሽ እንዲያው በጣም ህዝበ ክርስቲያኑም ሁሉም እንዲያው በጣም ድንጉርጉር ብሎብን ነበረ። ይቺ ምናምን ሰው ይፈልጋን ተብሎ መቼም አካባቢውን ዳር ድንበሩን መጠበቅ ይህ ነው ተብሎ ሲባል ሲሄድብን ሁሉም ጉይ ጉይ ብሎ ነበር። ለትንሽ ሰዓት ላይ ጨንቆን ነበር። አሁን ግን እሱ ከዚች ላይ መጥቶ በጣም ተደስተን ኮሽታም የለ። በእውነት ይህ ቦታችን በእውነት በጣም ደስ የሚል ነው። ያው ቀደም ላይ ጫካ ነበረ፣ ብዙ ወንበዴዎች ብዙ እንዲያው ቤት የሚደበድቡ አሉ ነበር የሚባሉ ያለ። አሁን ሰዓት ግን አይተነው የምናውቅም የለም። ሀገራችንን በጋራ እንከላከል፣ ቦታችንን እንጠብቅ የማለት ሂደት ነው እሱ የሚያደርግ ያለ። ፍቅር አለው፣ ሂደት አለው፣ የማስተማር ሂደት አለው፣ የግቡቡነት ሂደት አለው።
ፈተናዎች መቼም የጸጥታ ስራ ፈተና ይጠይቃል። ካልተፈተን ማለፍ አይቻልም። ከህብረተሰቡ ምን ፈተናዎች ነበር ለእኔ የሚገጥመኝ? ቅድም ያልኳቸው ነገሮች እያንዳንዱ የሚከሰቱ ችግሮችን ለመፍታት በጣም ፈታኝ የነበረ ነገር በሰዓቱ ብቻዬን መሮጥ ትርጉም አልባ ነው። ህብረተሰቡን የጸጥታው ባለቤት ማድረግ ላይ ክፍተት ነበረ። ህብረተሰቡ ኃላፊነት ከሰጠው ራሱ ይሰራል እና ምንድነው ቤት መደባደብ፣ ራሱን በራሱ መደባደብ፣ ስርቆት፣ ወንጀል እዚህ ሆኖ እዚህ ሲሰራረቅ የነበረበት ጊዜ ህብረተሰቡን የጸጥታው ባለቤት ያለማድረግ ችግር ነው እንጂ በዛን ሰዓት ይህን ፈተና ለማለፍ ወደዚህ ለመምጣት ምን ነበረ የነበረው ክፍተት? መጀመሪያ ላይ ህብረተሰቡን የጸጥታው ባለቤት ያለማድረግ ነበር። ቢሮ community policing በህብረተሰቡ መሀል ላይ ሰርጾ ያለመግባት ክፍተት ነበር። ቅድም እንዳልኩ ሁሉ ከሰው ቤት ፖሊስ ከ officer ከሰው ቤት ተከራይቶ መኖር ስራ ለመስራት እንቅፋት ነው። በጣም ፈታኝ ነው የነበረ ያልኩ እሱ ላይ ነው። የሚያውቁልኝ ጓዶች እኔ ጋር የነበሩ የሚኒሻ መዋቅሮች ስላሉ አሁንም ስላሉ ግቢ 7 ሰዓት 8 ሰዓት patrol ስንዞር ውለን ወደ dorm ልግባ ልረፍ ብል እንኳ ማረፍ አልችልም። ግቢው ተዘግቶ ያቆያል። እዚህ ሁለት ሌሊት አድሬ ያለው ደግሞ የሚገርማችሁ ከምን ላይ ድርቆሽ ላይ ምን ላይ ገለባ ላይ ቤተክርስቲያን ድርቆሽ ላይ አድረናል። ምንድነው ይሄ ሁሉ ፈታኝ ነገር ስላለ ይህን ቢሮ ለመስራት በጣም ፈታኝ ነገር ነበረ በሰዓቱ። የተመሰገነ ይሁን። እዛ በኋላ ጭቃ እስኪደርቅም አልቆየንም። ወዲያውኑ ለብ ለብ አድርገን ወዲያው ገባን። እዛ በኋላ ገብተን እየሰራው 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 ህብረተሰቡ የተባረከ ነው፣ ችግር የለበትም። ይህን እናደርግ ብትለው እናደርግ ነው፣ እንዲህ አድርገን እንስራ ያውቀዋል። ከዛ ደርሰን በየአመቱ በየአመቱ እያንዳንዱን በዚህ አመት እንኳ ወደ 39 ሺህ ብር ነው፣ 39,900 ብር ነው በዛ አመት እንኳ ከሽልማት ውጭ ለሰላም ቀንና ለዚች ለውሃ ልክ ህብረተሰቡ አወጣ እንትን ያለው። ይህ ሁሉ ምንድነው በየአመቱ ወጪ እያወጣ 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 ስራዎችን እየሰራን የመጣ ነው እና ከዚህ ሂደት process ኡ በእርግጥ የጸጥታ ስራ ፈታኝ ነው። ፈተናዎችን ካላለፈ እዚህ ደረጃ መድረስ አይቻልም።
አሁን ከሳጅን አብዮት ያየኋቸው እንትኖች አሉ በሙሉ እነዚያን በሪፖርትም በምርጥ ተሞክሮም ቀምሬ ለታች ለኦፊሰሮች አውርጄ ኦፊሰሮች እንዲሰሩት የመከታተል የመቆጣጠር ስራዎችን መስራት እንዳለብኝ አምናለሁ። እና ስለዚህ ከዚህ ከሳጅን አብዮት ያሉትን ምርጥ ተሞክሮዎች፣ የተሰሩ ተግባራትን፣ የተሰሩ ስራዎችን ለቅሜ ወስጄ ወደ ታች አውርጄ ስራዎችን መስራት እንዳለብኝ ወስጃለሁ ማለት ነው።
አመሰግናለሁ።
እኔም አመሰግናለሁ።
የአብዮት ተሞክሮ አሁን ሌሎች ሰፈሮች አሁን እጅግ በጣም እየተለዋወጡ ነው ያሉት። ይሄ የመጣ በምንም አይደለም፣ በስራ ነው፣ በጥረት ነው። ችግሮችን ከስር ከስር እየገመገሙ በመምጣት ነው። አብዮትን መሳይ ለማፍራት የተሻለ ስራ ለመስራት እኛም የቅድመ ዝግጅት ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ቅድም እንዳልኩ ማኔጅመንቱን ጭምር ድጋፉን አሁን አጠናክሮ እንዲቀጥል እየተደረገ ያለበት ሁኔታ ያለ እንደሆነ ቢወሰድ ነው።
በእርግጥ እኔ እንኳ ከተቀጠሩ 11 ዓመቴ ነው። አሁን 12ኛዬን እየያዝኩ ነው። የነበረው የክልሉ የ community policing ወደኋላ እንዲመጣ የሚያደርገው ነገር አንድ ሀሳብ አለ። ከእኔም ጀምሮ ተስፋ የመቁረጥ ነገር ነበር አንድ ወቅት ላይ። ግን ለምን የሚለውን ነገር ራሴን በራሴ እየጠየቁ ስለሆነ ለምን የነበረው የክልሉ ሞራል መጀመሪያ ላይ ጥሩ የሰራና ያልሰራን ነጥሎ ያመጣ ነበር። እስከ መቼ? እስከ 2010 ድረስ። እስከ 2010 ድረስ እኔ ትዝ ይለኛል ደብረ ታቦር 2009 ላይ በዞን ደረጃ ሄጃለሁ። 7 ቀን ስልጠና ጭምር ወስጃለሁ። ለምንድን ነው ዛኔ በጣም ብዙ ነገር አንስተናል። ክልሉ ውጤታማ እንዲሆኑ እነዚህ የ community policing ወደኋላ lag እንዳያደርግ ማድረግ ያለበት ክልሉ የድሮውን ስታንዳርድ ይዞ መቀጠል አለበት። ማን እንዴት ሰራ፣ የትኛው ወረዳ ላይ ምን ተሰራ፣ የትኛው ዞን ላይ ምን ተሰራ፣ ይህ እነዚህን ማውረድ አለበት። ከድጋፍ በዘለለ መጥቶ የድሮ ማበረታቻው ምኑ ምኑ ቀረ፣ በሙሉ ቀረ። ከ2010 ወዲህ ሰራም አልሰራም እኔ የህዝብ ውጤት የህዝብ እርካታና ወረዳዬን ዞኔ ወደኋላ lag እንዳያደርግ እንጂ ደፋ ቀና ምለው ክልሉ የሚሰጠን የድሮ ማበረታቻ ሲቀር ለምን የሚለውን ነገር ወደኋላ አስበን መልሰን ህሊናችን ደግሞ አያምንም። ምንበላው እንጀራ ስለሆነ ምንበላው ህዝባችንን ስለምናገለግል የህዝብ እርካታ ማግኘት ስላለብን ወረዳችንና ዞናችን ወደ ኋላ lag እንዳያደርግ ግን ጥረት እያደረግን ነው።
የድሮውን competition፣ የድሮውን እኔ ከጓደኛዬ መብለጥ ያለብኝ መብለጥ አለብኝ እየሰራው አንዱ ከአንዱ እሽቅድድም የሚያደርገው የድሮ አሰራር ሲኖር እርካታችን ለህዝብ ማገልገል ነው። የ community policing በሰለጠነው ስልጠና መሰረት ህዝባችንን ማገልገል ግዴታ አለብን። የእኛ ውጤታችን እሱ ነው።